የተወሰኑ መረጃዎችን እናደርሳችሁ። አንደኛው ነገር በሰሞኑ የኢትዮጵያ እግር ኳስ ፌዴሬሽን በተለይም የዲሲፕሊን ኮሚቴ እስከ 1.5 ሚሊዮን ብር እከፍላለሁ ለጠቆመኝ ባለው ጉዳይ ላይ ዛሬ በርከት ያሉ መረጃዎች ወጥተዋል። በተለይም አንዳንድ የኢትዮጵያ ፕሪሚየር ሊግ ተጫዋቾች 150 ሺህ ብር ወራዊ ደሞዝ ተስማምተዋል በሚል ለፌዴሬሽኑ ገቢ እየተደረገ ቢሆንም ነገር ግን በወር እስከ 1 ሚሊዮን ብር የሚከፈላቸው ተጫዋቾች አሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። መረጃውን በእርግጥ ሀገር ውስጥ የሚገኙ የተለያዩ ሚዲያዎች ናቸው ዛሬ በስፋት በስፖርት መረጃ ክፍለ ጊዜያቸው ሲያጋሩ የነበረው። የትኛው ክለብ የትኛው ተጫዋች በሚል ላይ ግን እስካሁን ያወጡት መረጃ የለም። በእርግጥ ፌዴሬሽኑ ማስረጃዎችን ይዞ ለቀረበ ሰው ነው ይሄንን ሽልማት ይሰጣል ያለው። ግን በርካታ ያሉ የሀገራችን ሚዲያዎች እስከ 1 ሚሊዮን ብር የሚከፈለው ተጫዋች አለ የሚል መረጃን ይዞ ወጥቷል። ኬሪያ መሐመድ የተሰኘ የኢትዮጵያ ቡና ተጫዋች በአሜሪካ ጠፍቶ ነበረ። ከዛ በኋላ እንደሚታወቀው ለእያንዳንዱ አባላት እስከ 100 ሺህ ብር ሽልማት እንደሚሰጥ ከታወቀ በኋላ ግን የጠፋው ተጫዋች ዳግም ተመልሶ ከኢትዮጵያ ቡና ክለብ ጋር ተቀላቅሎ ነበረ። ታዲያ ኬሪያ መሐመድ ከተቀላቀለም በኋላና 100 ሺህ ብሩን ከተቀበለ በኋላ እንግዲህ ከቡድኑ የሚሰናበትበትን ወይም ደግሞ አሜሪካ እዛው የሚቀርበትን ምክንያት ለቡድኑ አስረድቶ በዛው መቅረቱን አመላክቷል። መረጃዎች እየወጡ እንደሚገኙት ከሆነ እስካሁን ባለው ሂደት ላይ ወደ 12 የሚጠጉ የልኡካን ቡድን እንደጠፉ ይታወቃል። አሁን ታዲያ ከነፃነት ክብሬ ጋር በተያያዘ በርከት ያሉ መረጃዎች እየወጡ ይገኛሉ። በተለይም አንድ የሀገራችን ሚዲያ በይፋ የማህበራዊ ትስስር ገጹ ላይ የኢትዮጵያ ቡና አሰልጣኝ ነፃነት ክብሬ በአሜሪካ ለሕክምና በሚል መቅረቱና ላይመለስ እንደሚችል እንዲሁም በእርሱ ቦታ ላይ ሁለት አዲስ አሰልጣኞች በቦታው ሊተኩ ነው የሚል መረጃን አጋርቶ ነበረም። በጉዳዩ ላይ እንግዲህ የተለያዩ ማጣራቶችን ለማድረግ ተሞክሮ ነበር። እስካሁን ያገኘናቸው መረጃዎች ኢትዮጵያ ፕሪሚየር ሊግ ክለቦች አብዛኞቹ ለተጫዋቾቻቸው የአዲስ ዓመትን ምክንያት በማድረግ የ2017 አዲስ ዓመትን ምክንያት በማድረግ ለ4ና ለ5 ቀናት እረፍት የሰጡ በርካታ ክለቦች አሉ። ከዚህ ውስጥ ኢትዮጵያ ቡና ተጠቃሽ ነውና ምናልባት ነፃነት ክብሬ በአሜሪካ ቆይቶም ከዚህ እረፍት በኋላ ይመጣል የሚሉ መረጃዎችም በተቃራኒው እየወጡ ይገኛሉ። የኢትዮጵያ ቡና አሰልጣኝ ነፃነት ክብሬ ጠፍቶ ነው ወይንስ እንግዲህ የተለያዩ ማህበራዊ ትስስር ገጾች ላይ እንደሚነበበው ለኢትዮጵያ ቡና ቅርብ የሆኑ ምንጮች ለእረፍትን የቀረው በሚለው ጉዳይ ላይ ግን ምናልባት 4ና 5 ቀናትን መጠበቅ ሊኖርብን ይችላል። ጉዳዩ ሰሞኑን መጥፋት ሆኗል። ቃል ስፖርት የዜናው ቻናል ላይ ትገኛላችሁ። የአገር ቤት መረጃዎቻችን እነኝን ይመስላሉ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን። ከቃል ስፖርት የዜናው ቻናል ጋር በድጋሜ መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ ክርስቲያኖ ሮናልዶ ስለ ቀጣይ የባላንዶር አሸናፊዎች ምልከታውን አጋርቷል። በተለይም ከሪዮ ፈርዲናንድ ጋር ሰሞኑን በነበረው ቃለ መጠይቅ ላይ ባነሳቸው አንደኛው ጉዳይ በተለይም የባላንዶር ሽልማትን በተመለከተ ነው። ኪሊያን ምባፔ በቀጣይ ጥቂት ዓመታት ባላንዶር ማሸነፍ ይችላል ሲል የተደመጠው ክርስቲያኖ ሮናልዶ ጁድ ቤሊንግሃም፣ ኤርሊንግ ሃላንድና ላሚን ያማልም ይህንን የማሳካት ትልቅ እድል ያላቸው ተጫዋች ብሏል። ሪያል ማድሪድ ምርጥ አሰልጣኝና ምርጥ ፕሬዚዳንት አለው፣ ጠንካራ ቡድንም አላቸው። ኪሊያን ምባፔ በቀጣይ ብዙ ነገሮችን እንደሚያደርግ ተስፋ አድርጋለሁ ብሏል። በቃለ መጠይቁ ወቅት ግን ለምን የቪኒሺየስ ጁኒየርን ስም እንዳላነሳ በርካቶች ተገርመዋል። በእርግጥ ሪዮ ፈርዲናንድ በቃለ መጠይቁ ላይ የቪኒሺየስ ጁኒየርን ስም በመሀል አካቶት ነበር፣ እሱ ደግሞ እንጂ ሮናልዶ ስሙን አልጠራም። ምናልባት በተለየ በሁለቱ ተጫዋቾች መካከል ያለ ክፍተት ካለ ግን እስካሁን የሰማነው ነገር የለም። ለማንኛውም ግን ሮናልዶ የቪኒሺየስ ጁኒየርን ስም ባይጠራም በርከት ያሉ የሪያል ማድሪድ እና የባርሴሎናን ላሚን ያማልንም ጭምር የወደፊት ትልቅ አሸናፊዎች ይሆናሉ ብለዋል። ፖርቹጋላዊ ተጫዋች ሮናልዶ አያይዞም ማድሪድ በርካታ የአውሮፓ ሻምፒዮንስ ሊግ ዋንጫ ያሳካው በእድል አይደለም ብሏል። ብዙ የሪያል ማድሪድ ሻምፒዮንስ ሊግ ላይ እድለኛ ነው ሲሉ ይሰማል የሚለው ሮናልዶ፣ ነገር ግን ሪያል ማድሪድ እድለኛ ክለብ አይደለም፣ በእግር ኳስ ታሪክ ምርጡ ክለብ ነው ብሏል። አሁን ደጋግሜ እናገራለሁ፣ ማንቸስተር ዩናይትድን አሁንም እወዳለሁ፣ ምርጡ ሁሉ እንዲገጥማቸው እመኛለሁኝ። ማድሪድም እንግዲህ ዋንጫ ያነሳው በብቃት፣ ማንቸስተር ዩናይትድም በልብ የሚኖረው ክለብ ሲል ተደምጧል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። እንደሚታወቀው ሮናልዶ ባለፉት ስድስት ጨዋታዎች ላይ በስድስቱም ግብ ማስቆጠሩ ይታወቃል። ሌላ በጣም አነጋጋሪው ቁጥር ነበር። አሁን ለ40 ዓመቱ በጣም እየቀረበ ያለው ነው። እስካሁን በተጫወተባቸው የመጨረሻ ስድስት ጨዋታዎች ታዲያ በአጠቃላይ የጨዋታ rating ኡን ከተመለከትን ዝቅተኛ የተሰጠው 7.2 ነው። ከዛ በተረፈ ከፍተኛው 8.8 ተሰጥቶታል በእነኚህ ጨዋታዎች ላይ ማለት ነው። ሌላኛው ወጣቱ ተጫዋች ላሚን ያማልን በተመለከተ በላሊጋ በውድድር ዓመቱ እስካሁን ከፍተኛ rating በማግኘት 8.35 ከላሊጋ የትኛውም ተጫዋች ይበልጣል። መረጃው ስኮርድ ነው። ዛሬም ታዲያ ይህ ከፍተኛ የስፔን ላሊጋ rating አስመዝጋቢው ላሚን ያማል የ2024/25 የውድድር ዘመን የወርሃ ነሐሴ የወሩ ምርጥ ከ23 ዓመት በታች ተጫዋች ይፋ ሲደረግ አሸናፊ ሆኗል። በዚህ መሰረት የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች ላሚን ያማል የወሩ ምርጥ ወጣት ተጫዋችን ክብር ተቀናጅቷል። ስፔን የፊት መስመር ተጫዋች ላሚን ያማል በወሩ ውስጥ ለባርሴሎና አንድ ግብ አስቆጥሮ አራት ለግብ የሚሆኑ ኳሶችን እንደዚሁ አመቻችቶ ማቀበሉ የሚዘነጋ አይደለም። የብራዚል ብሔራዊ ቡድን አሰልጣኝ ዶርቫል ጁኒየር አንድ መረጃን ከትባችሁ ያዙልኝ ብለዋል። ይሄም ምናልባት የሚሳካ ከሆነ በርካቶች በእሳቸው ሀሳብ ዙሪያ ላይ ምስሉን እንዳስቀሩትና እሳቸው ራሳቸው በተለይ አሰልጣኝ ዶርቫል ጁኒየር ይህንን የምናገረውን ንግግር ቀርታችሁ ያዙት፣ ፎቶዎች ይነሱ፣ በእርግጠኝነት ታዩታላችሁ ብሏል። ይሄ ምንድን ነው? በ2026 የዓለም ዋንጫ የፍጻሜ ተፋላሚ እንሆናለን። ይሄን ንግግሬን ለታሪክ ይቀመጥልኝ፣ ከ2 ዓመት በኋላ ታዩታላችሁ ብለዋል። በሰበር ባየር ሙኒክን የተመለከተ አንድ መረጃ ወጥቷል። በተለይም ፋብሪዚዮ ሮማኖ ታማኙ ሰው ይዞት በወጣው መረጃ መሰረት ጀማል ሙሲያላ ቀጣዩ ቶማስ ሙለር እንዲሆን እቅድ መያዙን ተከትሎ በተለይም በባየር ሙኒክ በኩል ለሚቀጥሉት 20 ዓመታት ተጫዋቹን የመሸጥ ምንም አይነት እቅድ የለም ተብሏል። በተለይም የባየር ሙኒክ ፕሬዚዳንት እንዳሉት ከሆነ ቀጣዩ የባየር ሙኒክ ቶማስ ሙለር ይሄው ጀማል ሙሲያላ ነው። ስለሆነም 2026 ላይ ኮንትራቱ እንደሚጠናቀቅ እናውቃለን። ይህንን ኮንትራቱን ለማራዘም የተቻለን ነገር በሙሉ እናደርጋለን። ስለሆነም ለሚቀጥሉት 20 ዓመታት ከኛ ጋር ይቆያል ብሏል። ታዲያ ይህ ተጫዋች ስሙ በስፋት ከሪያል ማድሪድ ጋር እየተያዘ ይገኛል። እንግዲህ ከሪያል ማድሪድ ከባድ ትግል ሊጠብቃቸው ይችላል። በተለይ ተጫዋቹ ለሪያል ማድሪድ መጫወት ይፈልግ አይፈልግ እስካሁን በይፋ የተነገረ ነገር ባይኖርም ግን ቀጣይ ከማድሪድ ጋር ስሙ በስፋት ከሚያያዙ ሌሎች ወጣት ተጫዋቾች አንደኛው ነውና ምናልባት 2026 ለሚጠናቀቀውን ኮንትራቱን በምን አይነት መንገድ አራዝሞ ነው ለሚቀጥሉት 20 ዓመታት በክለቡ እንዲቆይ የሚያደርጉት ቀጣይ የባየር ሙኒክ ትልቁ ፈተና ይሆናል ተብሎ ይጠበቃል። ቲዩን ኩፕማይነርስ በአውሮፓ ትልቅ የሚባሉ ክለቦች ሲፈልጉት ነበር። የፕሪሚየር ሊጉ ክለብ ሊቨርፑል በራሱ ስሙ ሲያያዝ ነበረ። ታዲያ ወኪሉ በሰጠውም ሀሳብ የተጫዋቹ ዋነኛ ፍላጎት ዩቬንቱስን መቀላቀል ብቻ ስለሆነ እንጂ በርካታ ክለቦች ፈልገውት ነበር። ነገር ግን ተጫዋቹ ለሚወደውና መጫወት ለናፈቀው ክለብ ዩቬንቱስ ለመጫወት ሲል እነኛን ጥያቄዎች ውድቅ አድርጓል ብሏል። የጀርመን ብሔራዊ ቡድንና ዌስትሃም ዩናይትድ የፊት መስመር ተጫዋች ኒኮላስ ፉልክሩግ ጉዳት እንዳጋጠመው ተገልጿል። ተጫዋቹ የጀርመን ብሔራዊ ቡድን ስብስብ በመልቀቅ ወደ ለንደን መመለሱን የጀርመን እግር ኳስ ፌዴሬሽን አሳውቋል። ይህንም ተከትሎ ተጫዋቹም በተለይም የጀርመን ብሔራዊ ቡድን የመጨረሻን ጨዋታ ማጣትን ብቻ ሳይሆን ቀጣይ የዌስትሃም ዩናይትድን የፕሪሚየር ሊግ መርሃ ግብር ላይም ስለመካተቱ ከሕክምና ምርመራ በኋላ ይፋ ይደረጋል ተብሏል። ሪያል ማድሪድ የፊት መስመር ተጫዋች ኪሊያን መባፔ እንደ 9 ቁጥር ተጫዋች እንደሚመለከቱት ነው በሪያል ማድሪድ በኩል እየወጡ የሚገኙ መረጃዎች። በተለይም ዘ አትሌቲክ መረጃውን ይዞት ወጥቷል። ሎስ ብላንኮች ኪሊያን መባፔም ቦታው ላይ ካሳየው ነገር አንጻር በዓለም ላይ ካሉ የተሻለ ምርጥ የ9 ቁጥር ተጫዋች የለም የሚል እምነት እንዳላቸውም ተነግሯል። እንዲሁም ሪያል ማድሪድ ኪሊያን መባፔ መሀል ተከላካዮች በመለያየት በቀላሉ ግብ ማስቆጠር ይችላል የሚል እምነት አላቸው። በዚህ ምክንያት ኪሊያን መባፔ በተወሰነም እንግዲህ ጨዋታዎች ላይ ይህንን ቦታ ይረከባል ተብሎ ይጠበቃል። ስለሆነም በ9 ቁጥር ሚና ላይም ሪያል ማድሪዶ ተጫዋቹን የመጠቀም እቅድ አላቸው ተብሏል። ሌሎች ተጫዋቾችን በቦታው ላይ ከመቀነስ ወይም ቪኒሺየስ ጁኒየር፣ ሮድሪጎን ከቦታ ላይ ከመቀነሱ ይልቅ በሱ ቦታ እሱን sharp የ9 ቁጥር አጥቂም የማድረግ እቅድ በሪያል ማድሪድ በኩል ተይዟል ነው የተባለው። አንድ መረጃን ይዞ ወጥቷል። በተለይም ትራንስፈር ማርኬት ከክለቦች ሂሳብ ከተጫዋቾች ሂሳብ ጋር የተያዙ መረጃዎችን ይፋ እንደሚያደርግ ይታወቃል። ታዲያም በየሊጋቸው ካስመዘገቧቸው ተጫዋቾች ብዛት አንጻር የትኛው የዓለማችን ውዱ ክለብ ነው በሚል ከ1 እስከ 10 ይፋ አድርጓል። ሪያል ማድሪድ በ22 squad ስብስብ የዓለማችን ውዱ ክለብ ሆኗል። እስከ 1.34 ቢሊዮን ዩሮ ወጪ የሚያደርግ ስብስብ ብሎታል። ማንቸስተር ሲቲ ሁለተኛ ነው ውዱ ስብስብ በመሆን አርሰናል ሶስተኛ ውዱ ስብስብ ሆኗል። ቼልሲ አራተኛ ውዱ ስብስብ ነው። በእርግጥ ቼልሲ 30 ተጫዋቾችን ይዞ ነው አራተኛ ውዱ ስብስብ የሆነው። ባየር ሙኒክ በ29 ተጫዋች አምስተኛ ሆኗል። ሊቨርፑል በ23 ተጫዋች ስድስተኛ ውዱ ስብስብ ነው። ባርሴሎና በ26 ተጫዋች በሰባተኛ ደረጃ ላይ ይገኛል ውድ ስብስብ በመሆን። ፓሪሰን ጀርሜን በ26 ተጫዋች ስምንተኛ ውዱ ክለብ፣ ማንቸስተር ዩናይትድ በ27 ተጫዋች ዘጠነኛ ውዱ የዓለማችን ክለብ ሲሆን ቶትናም ሆትስፐርስ በ25 ተጫዋች 10ኛው የዓለማችን ውድ ክለብ ሆኗል። ካስታወሳችሁ በዚህ ረገድ ሲቲ ከፍ ያለ ነበር፣ ግን ዘንድሮ በተለይም እንደ ኪሊያን ምባፔም እነ ኤንድሪክን የመሳሰሉ ተጫዋቾችን የጨመረው ሪያል ማድሪድ ደረጃውን ወደ አንደኝነት አምጥቶ የዓለማችን ውዱ ስብስብ እንደዚሁ መሆኑ ተረጋግጧል። የሪያል ማድሪድ የመጨረሻ መረጃችን የሚሆነው በተለይም ሪያል ማድሪዶች የአንቾሎቲን ረዳት ለመቅጠር ጥረት አድርገዋል፣ አልተሳካላቸውም። የስቶክ የፖርት ካውንቲ አንዲ ማንጋ የስራ ፍቃድ ከተከለከለ በኋላ እንደታቀደው በሪያል ማድሪድ የሚገኘው የካርሎ አንቸሎቲ አሰልጣኝ ቡድንን አይቀላቀልም። ከሐምሌ ወር ጀምሮ በሊግ አንድ ክለብ በምክትል አሰልጣኝነት ሲሰራ የቆየው 38 ዓመቱ ወጣቱ እንግዲህ በዛው እንደሚቆይ ተረጋግጧል። ወደ ስፔን ዋና ከተማ ለመዘዋወር ፍቃድ አለማግኘቱ ተከትሎ ነው የካርሎ አንቸሎቲ የአሰልጣኝ staff አባላትን መቀላቀል ሳይችል የቀረው። ውድ ቤተሰቦቻችን፣ ቃል ስፖርት ላይ ናችሁ። በፕሪሚየር ሊግ መረጃ እንቀጥል። ቪክተር ሞሰስን በርካቶች እናውቀዋለን። በፕሪሚየር ሊግ በተለይም በቼልሲም ሲጫወት እናውቀዋለን። ቪክተር ሞሰስ ታዲያም ለአንድ ዓመት በሚቆይ የውሰት ውል ወይም ደግሞ በነፃ ወኪል ላይ ስለነበረ በነፃ ወኪል ሉተን ታውንን መቀላቀሉ በዛሬው ዕለት ፋብሪዚዮ ሮማኖ ይፋ አድርጎታል። እንደሚታወቀው በክረምት የዝውውር መስኮት በተለይም ጆዋን ዱራንን ለማስፈረም በርካታ ክለቦች ጥረት እያደረጉ ነበረ። ታዲያ የአስቶን ቪላው ዋና ኃላፊ ወይም ደግሞ የአስቶን ቪላ CEO ሞንቺ ይባላሉ እና በተጫዋቹ ጉዳይ ላይ ሀሳባቸውን አጋርተዋል። ከ40 ያላነሱ ክለቦች በተለይም ዱራንን ለማስፈረም ፍላጎት ነበራቸው። ነገር ግን ኤምሬ ተጫዋቹን ይፈልጉታል፣ ተጫዋቹን ያምኑታል። ስለሆነ በተጫዋቹ ላይ ፍላጎት ስላላቸው በሚቀጥሉት ዓመታትም ምርጡ አጥቂ እንደሚሆን እምነት ስላላቸው በክለቡ እንዲቆይ አድርገዋል ብሏል። እንደ ተጫዋች ተጫዋቹ እኛን መልቀቅ ፈልጎ ነበረ። ነገር ግን እኛ ደግሞ የፈለግነው ዋነኛ ጉዳይ እንዲጫወት ነው ለእኛ፣ ለዛም አልለቀቅነውም እንጂ ተጫዋቹ መልቀቅ ፈልጎ ነበር። በእግር ኳስ እንደዚህ አይነት ነገር ያጋጥማል። ለተጫዋቹ ምርጥ ብቃት መገኘት ትልቁ ክለብ የሚሆነው አስቶን ቪላ ነው። ትልቁ አሰልጣኝ ደግሞ ኡናይ ኤመሪ ነው ብሏል የአስቶን ቪላው sporting director። ሌላኛው ኤርሊንግ ብሮት ሃላንድን በተመለከተም እስካሁን ለማንቸስተር ሲቲ 102 ጨዋታዎችን አድርጎ 97ኛ ግቡ ላይ ደርሷል። ኤርሊንግ ብሮት ሃላንድ ከኖርዌይ ብሔራዊ ቡድን ጋር ደግሞ 35 ጨዋታ አድርጎ 32 ግቦች ላይ ደርሷል። እንዴት ያለ ንጻሬ ነው! ምናልባት በርካቶች ሲቲ ስለሚጫወት ነው በርካታ ግብ የሚያስቆጥር ሊሉ ይችላሉ። ግን ደግሞ በሀገር ደረጃም ሲጫወት በ35 ጨዋታ 32 ግቦችን አስቆጥሯል። በጣም አስገራሚ ቁጥር ነው። ቼልሲዎች ስቴዲየም ለመቀየር እቅድ አላቸው ተብሏል። ይህም የሆነበት ዋነኛ ምክንያት ከስቴዲየም እድሳት ጋር በተያያዘ ነው ተብሏል። ቼልሲዎች ስታንፎርድ ብሪጅን በመልቀቅ ወደ አርልስ ኮርት ወደ ተሰኘ ስቴዲየም በጊዜያዊነት ለማቅናት ዝግጅት እያደረጉ ነው ተብሏል። ቼልሲዎች ስታንፎርድ ብሪጅን የሚለቁበት ዋነኛ ምክንያት አሁን ያለውን የሜዳውን ሰው የመያዝ አቅም ቁጥርም ከ42,000 ከፍ ለማድረግ እቅድ መያዙን ተከትሎ ነው ወደ አዲስ ስቴዲየም ኤርስል ኮርት ለማቅናት እቅድ የተያዘው። እስካሁን በቼልሲ በኩል 100% ውሳኔ አልተወሰነም፣ ግን በእቅድ ደረጃ መያዙን ነው ዘ ሰን ያስነበበው። ቼልሲዎች በጣም የተበሳጩበት የሳምንቱ አጋማሽ ላይ እንገኛለን። በጣም ያበሳጫቸው ዋነኛ ጉዳይ ደግሞ በተለይም ከሜዳ ውጭ ቪታሊቲ ላይ በርንማውዝን የሚገጥመው ቼልሲ ቀጣይ ጨዋታውን የሚመሩት አርቢትሮች ይፋ ሲደረጉ ቼልሲውያን ደጋፊዎች በጣም ነው የተበሳጩት። በተለይም አንቶኒ ቴይለር ይህንን ጨዋታ እንዲመሩ ተመርጠዋል እና ቼልሲዎች በተለይም ከዚህ አልቢትር ጋር ብዙ የማይዋደዱም፣ ተደጋጋሚ ቀይ ካርድ ይሰጣሉ፣ ቼልሲ ላይ በጣም ከባባድ ውሳኔዎችን ይወስናሉ በሚል ቼልሲውያን እንደማይደግፏቸው ይታወቃል። እኚህን እንግዲህ አልቢትር እና እንግዲህ ቀጣይ ጨዋታን እኚህ አልቢትር እንዲመሩት ተመርጠዋል። አንቶኒ ቴይለር ማለት ነው። ረዳት ዳኛ ክሪስ ቢክ እንዲሁም አዳም እነናሉ። አራተኛ ዳኛ ሳም አሊሰን፣ በ VAR ዳኝነት ደግሞ ፒተር ቫንክስ፣ በ assist VAR ላይ ደግሞ ስኮት ሌጀር ተካተዋል። ቼልሲውያን እንግዲህ የማይወዱት ዳኛ ቀጣይ ጨዋታቸውን ከሜዳ ውጭ ይመራሉ። ቲያጎ ሲልቫ በዛሬው ዕለት ኮብሃም የቼልሲ የ training ማዕከል ተገኝቷል። ከወጣት ተጫዋቾች ጋርም ተገናኝቶ ልምድ ሲያለዋውጥ ነበር። እንደሚታወቀው ይህ ተጫዋች ቼልሲን ቢለቅም የረጅም የእግር ኳስ ሕይወቱ በቼልሲ ባያሳልፍም ነገር ግን ለቼልሲ ያለው ፍቅር ጥልቅ ነው። በቀጣይ ዋነኛ እቅዱም የቼልሲ አሰልጣኝ እስከ መሆን ድረስ እንደሆነ ይታወቃልና legend ቲያጎ ሲልቫ ለእግር ኳስም በእርግጥ ለቼልሲ 4 ዓመት ተጫውቷል። ይህ ተጫዋች ታዲያ ዳግም ወደ ቼልሲ መጥቶ በዛሬው ዕለት ጉብኝት አድርጎ ወጣት ተጫዋቾችንም ሲያበረታታ ነበረ። ሪያን ግሬቨንበርክ በሊቨርፑል ቤት እንግዲህ በአዲስ ሚና በተለይም 6 ቁጥር ቦታ ላይ ተሰጥቶት በኃላፊነት እየተወጣ ይገኛል። ብዙ የአንድ ለአንድ ግንኙነቶችን በቦታው ላይ አሸንፏል። ከሊቨርፑል የትኛውም ተጫዋች ቀዳሚ ነው። 17 የአንድ ለአንድ ግንኙነቶችን በማሸነፍ ብዙ tackle ኦችን ወርዷል። 8 ቀዳሚ ነው። ብዙ ኳሶችን አቋርጧል። 7።
በሊቨርፑል ቀዳሚው ነውና በቁጥራዊ መረጃዎች ከሊቨርፑል የትኛውም ተጫዋች በቦታው ላይ የሚመጠነው ተጫዋች እንደሆነ አንደኛው ማሳያ ቁጥር ነው። የአውሮፓ ሻምፒዮንስ ሊግ ደግሞ ከቀጣይ ሳምንት በኋላ መደረግ ይጀምራል። ግብፃዊ የሊቨርፑል የፊት መስመር ተጫዋች ሞሐመድ ሳላህ ታዲያም በሊቨርፑል 66 ጨዋታዎችን በአውሮፓ ሻምፒዮንስ ሊግ አድርጎ 42 ግብና 13 assist፣ በአጠቃላይ በ66 የሊቨርፑል የአውሮፓ ሻምፒዮንስ ሊግ ጨዋታዎች ላይ ተሰልፎ ወደ 55 የሚጠጉ የግብ ተሳትፎች ያሉት በጣም አስደናቂ የሚባል ቁጥር ነው ያለው። የአውሮፓ ሻምፒዮንስ ሊግ ለሊቨርፑልም ከ2 ሳምንት በኋላ መደረግ እንደሚጀምር ይታወቃል። ሊቨርፑል ታዲያም በአራተኛ ሳምንት በእንግሊዝ ፕሪሚየር ሊግ ኖቲንግሃም ፎረስትን በሚገጥሙበት ጨዋታ ላይ የመሃል ሜዳ ዳኛና ሌሎች ረዳት ዳኞች ተመርጠዋል። በዚህ መሰረት የሊቨርፑልና የኖቲንግሃም ፎረስትን ጨዋታ ማይክል ኦሊቨር የፕሪሚየር ሊጉ ወጣቱ ዳኛ የሚመሩት ይሆናል። በጣም serious ዳኛ ናቸው። ስቱዋርት ባርትና ዳን ኩክ በረዳት ዳኝነት፣ አራተኛ ዳኛ አንቶኒ ባክሃውስ፣ VAR ዳኝነት ግራም ስኮት እና ረዳት VAR ደግሞ ግሬግ ቴይለር እንደሚመሩት ይፋ ተደርጓል። ዩናይትድ ቤት በርካቶች የማይስማሙበት አንድ ጉዳይ አለ። ኤሪክ ቴንሃግ ለዩናይትድ አይሆኑም የሚል ነውና የሀሳብ መስጫ ሳጥናችን ላይ በርካቶችን ተመልክተን ነበረ። አብዛኛው የዩናይትድ ደጋፊ ቅሬታው ከተጫዋቾቹ በላይ ዋነኛ ቅሬታ አሁንም ኤሪክ ቴንሃግ ላይ ነውና እንደውም አንድ ሀሳብ እያነበብን ነበር። ቀድሞ ያሰለጥናቸው የነበሩት ተጫዋቾች እንኳን በሱ ስር ዳግም እየተሳካላቸው አይደለምና አሰልጣኙ ለዚህ ተጠያቂ ነው የሚሉ ቅሬታዎችንም ሲያቀርቡ ተመልክተናል። በማንቸስተር ዩናይትድ የመጀመሪያ 118 ጨዋታ ኤሪክ ቴንሃግ ሲያደርጉም ከማንቸስተር ዩናይትድ የቅርብ ጊዜ እንዲሁም ደግሞ ትልቅ ነገሮችን ሰርተዋል ከሚባሉ አሰልጣኞች በላይ ሽንፈትን አስተናግደዋል። በ118 ጨዋታ የኤሪክ ቴንሃግ ቡድን 33ቱን ተሸንፏል። ከሳቸው ቀጥሎ ኦሌ ጉናር ሶልሼር በመጀመሪያ 118 ጨዋታ 28 ሽንፈት፣ አሌክስ ፈርጉሰን በ118 ጨዋታ 25 ሽንፈት እና ጆዜ ሞሪኒዮ 20 ሽንፈት ብቻ ነበር ያስተናገዱትና የኤሪክ ቴንሃግ ከነኚህ የዩናይትድ የተወሰነ ነገር ዩናይትድ ቤት ሰርተዋል ከሚባሉት፣ በተለይም በእርግጥ የሰር አሌክሳንደር ቻፕማን ፈርጉሰን ዘመን በብዙ ቁጥሮች የተደገፈ፣ በብዙ ስኬት የተሞላ ነው። ከነኛ አሰልጣኞች ጋር እንግዲህ ሲነጻጸር የኤሪክ ቴንሃግ የማሸነፍ ንጻሬ በጣም ዝቅ ያለ ወይም ደግሞ በበርካታ ጨዋታዎች ላይ ሽንፈትን በማስተናገድ ከፍተኛው መሆኑን ተመልክተናል። ሰሞኑን የዚነዲን ያዚን ዚዳን ስም በስፋት ከዩናይትድ ጋር ተያይዞ በተለይም ዩናይትዳውያን በቀጣይ ኤሪክ ቴንሃግን ካሰናበቱም ይህንን ፈረንሳዊ አሰልጣኝ የቀድሞ የእግር ኳስ legend ዚነዲን ያዚን ዚዳን ፍላጎት እንዳላቸው ሲጠቆም ነበር። ወደ ዩናይትድ መምጣት የማይፈልግበትን ወይም ያልፈለገበትን ምክንያት አስረድቷል። እኔ ያውቃለሁ አንዳንድ አሰልጣኞች የሀገሪቱን ቋንቋ መናገር ሳይችሉ ስራዎችን ይቀበላሉ። እኔ ግን እንግሊዝኛን በደንብ መናገርና መረዳት አልችልም። ስለሆነም በዚህ ምክንያት የዩናይትድን ጥያቄ አልቀበለውም ብሏል። እንደ ሌኪፕ ዘገባም ከሆነ ዚዳን በዣን ክላውድ ብላክ እና በኤኖስ ተደጋጋሚ ጥያቄ ቢደርሰውም እንግሊዝኛን በቀልጣፋ ሁኔታ መናገር አለመቻሉን ተከትሎ እንደ ምክንያት አቅርቦ ወደ ዩናይትድ ላለመምጣት መወሰኑ ነው መረጃዎች እየወጡ የሚገኙትና በእርግጥ ጥያቄውም ቀደም ብሎ የቀረበለት ነበር። በተደጋጋሚ ቢቀርብለትም እንደ ምክንያት ያነሳው የእንግሊዝኛ ቋንቋን አቀላጥፎ መናገር አለመቻልን ግን ሌሎች አሰልጣኞች ማድረጋቸው እሱ እንዲያደርገው እንደማይገፋፋው ነው ዚነዲን ዚዳን ያቀረበው። ስለሆነም ወደ ዩናይትድ ለመምጣት ብዙ ተአምር ይፈልጋል ዚዳንን ለማምጣት። በቀጣይ ፈረንሳይ ብሔራዊ ቡድንም የመያዝ እቅድ አለው የሚሉ መረጃዎች በስፋት እየወጡ ነው። ሩድ ጉሌት ጆሽዋ ዚርክዚ ዘመናዊ አጥቂ ነው ብሎታል። በተለይም አሁን አሁን ላይ 9 ቁጥር ንጹህ አጥቂዎች እየጠፉ ነው። አሁን ላይ የመጡት አጥቂዎች ደግሞ እንደ ጆሽዋ ዚርክዚ ያሉ ከኳስ ጋር በደንብ ምቾት የሚሰማቸው የ9 ቁጥር አጥቂዎች መጥተዋል። ስለሆነም ጆሽዋ ዚርክዚ በሆላንድ ብሔራዊ ቡድን ውስጥ በተሻለ ሁኔታም ተጫውቷል። በማንቸስተር ዩናይትድን ቤት በተመሳሳይ እንደዚህ አይነት ነገሮችን እንደሚያሳይ ተስፋ አደርጋለሁ። ዘመናዊ የ9 ቁጥር አጥቂ ብሎታል። ጥሩ dribbler ነው። ኳሶችን የሚያስቆጥርበት ቴክኒኩን በጣም የተለየ ነው። በኔዘርላንድ ብሔራዊ ቡድንም በቀደም በጭንቅላት ያስቆጠራት ኳስ በጣም የቴክኒክ አይነት ኳስ ነበረች። ለዩናይትድ የመጀመሪያው ፉላም ላይ አሸናፊ ያደረገች ግብንም ሲያስቆጥር እንደዚሁም አስደናቂ touch ነበረውና ሩድ ጉሌትም ተጫዋቹን በጣም ዘመናዊ የፊት መስመር አጥቂ ብሎታል። በአንቶኒ በኩል አንቶኒ ሳንቶስ ስሙ ከቱርክ ክለቦች ጋር በተለይም ከፌነርባቼ ጋር ቢያያዝም ጆዜ ሞሪኒዮ ግን የተጫዋቹ አድናቂ አይደሉምና ወደዛ የማምራቱ ነገር እጅግ በጣም ዝቅተኛ ነው ተብሏል። የማንቸስተር ዩናይትድ ተጫዋች ካዜሜሮን በተመለከተ በተለይም በአስተዳደር ሰዎች መካከል በካዜሜሮ ላይ የተደረሰው ድምዳሜ ማንቸስተር ዩናይትድ እንደ ቡድን ጥሩ ስላልሆነ እንጂ ካዝሜሮ ብቻውን ጥሩ ስላልሆነ አይደለም የሚል ድምዳሜ ላይ ደርሷል። ለዛም ነው እስካሁን ካዜሜሮ ላይ ያልጨከኑት ብሏል። በተለይም የሜን ስፖርት ጸሐፊው ሳሙኤል ሉከረስት ይዞት በወጣው መረጃ መሰረት፣ ይህ ጋዜጠኛ በእርግጥ በኤሪክ ቴን ሃግ press conference ላይ እንዳይገኝ እንደተደረገ ይታወቃል። በወጣው መረጃ መሰረት የማንቸስተር ዩናይትድ አመራሮች በተለይም የቦርድ ኃላፊዎች በካዜሜሮ ብቃት ላይ አሁንም ጥያቄ የላቸውም፣ ግን ለአቋም መዋዠቁ ምክንያት ዩናይትድ እንደ ቡድን ጥሩ አለመሆኑ ነው ብለዋል። በእንግሊዝ አራት ትልልቅ ደርቢዎች አሉ። በእርግጠኝነት አራቱንም ታውቋቸዋላችሁ። ለማስታወስ ያክል ግን ላንክሻየር ደርቢ በተለይም በማንቸስተር ዩናይትድ እና በሊቨርፑል መካከል፣ ሰሜን ለንደን ደርቢ ደግሞ ቶትንሃም እና አርሰናል ሲጫወቱ፣ ማንቹሪያን ደርቢ ሁለቱ ማንቸስተሮች ሲጫወቱ፣ መርሲሳይድ ደርቢ ደግሞ በተለይም በኤቨርተን እና በሊቨርፑል መካከል ሲደረግ፣ እነኚህ አራት ደርቢዎች በትልቁ የሚጠቀሱ ናቸው እንጂ ሌሎችም በርካታ ደርቢዎች አሉ። የከተማ ተቀናቃኝ በታሪክ ተቀናቃኝ ሲፋለሙ፣ ግን በፕሪሚየር ሊጉ አራቱ በትልቁ የሚጠቀሱ የደርቢ ጨዋታዎች እንደሆኑ ይታወቃሉ። ታዲያ አርሰናል አንደኛውን ደርቢ በሰሜን ለንደን ደርቢ ያደርጋል እሁድ 10 ሰዓት ላይ። አሁን እስከዚህ ሰዓት መረጃውን እስካጠናከርንበት ሰዓት ድረስ ራያ፣ ቤን ዋይት፣ ሳሊባ፣ ማጋሌሽ፣ ቲምበር፣ ጆርጂኒሆ፣ ንዋሪ፣ ፓርቴ፣ ሃቨርትዝ፣ ትሮሳርድ፣ ሳካና ማርቲኔሊ ከጉዳት ነፃ ሆነው ለጨዋታው ይደርሳሉ የሚሉ መረጃዎች በስፋት ወጥቷል። ግን አርብ የአሰልጣኝ ማይክል አርቴታን ጋዜጣዊ መግለጫ መጠበቅ ሊኖርብን ይችላል። ግን ይሄኛውም ስብስብ በአርሰናል በኩል ቢገባ ጥሩ የሚባለው ምናልባት ንዋሪ በቦታው ላይ እንግዲህ በትልቅ ደረጃ በፕሪሚየር ሊጉ ሲፋለም አልተመለከትነውም ትልልቅ ጨዋታዎች ላይ እንጂ የተቀሩ ተጫዋቾች በሙሉ ልምድ ያላቸውና ለአርሰናል በወሳኝ ጨዋታ የሚደርሱ ተጫዋቾች ናቸው። ያው ጆርጂኒዮና ፓርቴን ከተጠቀሙ በ6 ቁጥር ቦታ ላይ ንዋሪ ነፃ ሚና አግኝቶም በተለይም የኦዴጋርድን ቦታ ይዞ ይጫወታል ተብሎ ይጠበቃል። እንዳልኳችሁ ሃቨርዝን በብዙ መንገድ ሊያግዛቸው ይችላል። ትሮሳር፣ ሳካ፣ ማርቲኔሊም በአርሰናል በጣም ወሳኝ የሚባሉ ተጫዋቾች ናቸውና እነኚህ ተጫዋቾች ይህን መረጃ እስካጠናከርንበት ሰዓት ድረስ ለቶትናሙ የሰሜን ለንደን ደርቢ ጨዋታ ይደርሳሉ ተብሎ ይጠበቃል። ይህንን ተጠባቂውን የሰሜን ለንደን ደርቢ ጨዋታ ታዲያ በመሀል ሜዳ ዳኝነት የሚመሩትም ዳኛ ተመርጠዋል። እሁድ 10 ሰዓት በቶተንሃም ሆትስፐር ስቴዲየም የሚደረገውን ተጠባቂ ጨዋታ ጄሬድ ጊሌት በመሀል ሜዳ ዳኝነት እንዲመሩት መመረጣቸው ነው ፕሪሚየር ሊጉ ይፋ ያደረገው። ስለሆነም ይህ ጨዋታ እሁድ 10 ሰዓት ላይ ይጠበቃል። አርሰናል ከእንደዚህ አይነት የጉዳት ቀውስ ጋር ሆኖ የሚያደርገው ጨዋታ ቢሆንም ግን ሌሎችም አማራጮች አሉት። የማይክል አርቴታን ትክክለኛ ጥበብም የምናይበት እያሉ ነው በርካቶች። በተለይም የአርሰናል ደጋፊዎች አሁንም አርቴታ ላይ እምነት አለን እያሉ ነው። አዲስ ፈራሚያቸውም ስተርሊንግም ጥሩ የጨዋታ እድል የሚያገኝበት አማራጭም ሊሆን ይችላል፣ በተለይም ከጉዳቶቹ ጋር በተያያዘ ማለት ነው። ለማንኛውም እሁድ 10 ሰዓት ላይ የሚደረገውን ጨዋታ አስመልክቶ አርብ ማይክል አርቴታ ተጨማሪ ጋዜጣዊ መግለጫዎችን ስለሚሰጡ አዲስ ነገር ይኖራል ተብሎ ይጠበቃል። አርሰናሎች ሰሞኑን በተለይም በዴክላን ራይስ ቀይ ካርድ ጉዳይ ደስተኛ እንዳልነበሩ ይታወቃል። በጉዳዩ ላይ ታዲያም ፕሪሚየር ሊጉ አንድ መረጃን ይዞ ወጥቷል። የፕሪሚየር ሊጉ ቁልፍ ሁነቶች ገለልተኛ አጣሪ ኮሚቴ ዋና ዳኛ ክሪስ ካቫና ዴክላን ራይስ በቀይ ካርድ ያስወጡበት ውሳኔ ደግፏል። በዚህ መሰረት የራይስ ቀይ ካርድ የጸና ይሆናል ማለት ነው። ስለሆነም አርሰናሎች በጉዳዩ ላይ ያቀረቡት ቅሬታም ተቀባይነት ሳያገኝ ዴክላን ራይስ የተመለከተው ሁለተኛ ቢጫ ካርድ ተገቢ መሆኑን የፕሪሚየር ሊጉ ገለልተኛ አጣሪ ኮሚቴ ከውሳኔ ላይ ደርሷል። እዛው አርሰናል ቤት ቆይተን እሁድ በለንደን ደርቢ ጨዋታ ላይም አንደኛ መለያቸውን እንደማይጠቀሙ ተረጋግጧል። ያው አርሰናል በቀይ ማሊያ ነው የምናውቀው፣ ነገር ግን ነጭ stripe ኦች በማሊያው ላይ መብዛቱን ተከትሎ የፕሪሚየር ሊጉ አወዳዳሪ አካል አርሰናል ጥቁርን መለያ በቶተንሃም ሆትስፐርሱ ጨዋታ ላይ እንዲያደርግ በአስገዳጅ ሁኔታ ወስኖበታል። እንደሚታወቀው ከዚህ በፊት አርሰናል በቶተንሃም ሆትስፐርስ የሚደረጉትንም ጨዋታዎች በዋናው ቀዩ መለያ እንደሚጫወት ይታወቃል። ነገር ግን በዘንድሮ የውድድር ዓመት ነጭ stripe ኦች መብዛታቸውን ተከትሎ ቀዩ መለያ ላይ በቶትናሙ ጨዋታ ላይ ሁለተኛውን ማሊያ እንዲጠቀም ለአርሰናል መልእክት ተላልፏል። ስለሆነም እሁድ የሚደረገውን የለንደን ደርቢ ጨዋታ ላይ አርሰናል ጥቁሩን መለያ የሚለብስ ይሆናል። ምናልባት ከኦዴጋርድ ጋር በተያያዘ በርካቶች ከምን ደረሰ የሚል ጥያቄን እያነሳችሁልን ነበር በሀሳብ መስጫ ሳጥናችን ላይ። አሁን እየወጡ ባሉ መረጃዎች መሰረት የሕክምና ምርመራውን ወይም ደግሞ ተጨማሪ ምርመራዎችን ለማድረግ ለንደን ደርሷል። ወደ የግል ጀት ሲገባ ተመልክተነው ነበረና እንግዲህ ድጋፍ ያስፈልገው ነበረ ለእግሩ ለመንቀሳቀስና ይህ ተጫዋች በጥቂት ቀናት ውስጥ ለጨዋታ እንደማይበቃ ግን መረጃዎች እየወጡ ይገኛሉ። ለማንኛውም አርሰናሎች ለእሁዱ ጨዋታ በተጫዋቹ ላይ ተስፋ ቆርጧል። ዋነኛ የአርሰናል እቅድ ይህ ተጫዋች መቼ ይደርሳል በሚለው ጉዳይ ላይ ነው። ተጨማሪ መረጃዎች እንዳገኘን update እናደርግላችኋለን። አርሰናል የቫሌንሺያውን አማካይ ዣቪ ጉሬራን ለማስፈረም በጣም ይፈልጋሉ ተብሏል። ምንም እንኳን የ100 ሚሊዮን ዩሮ የውል ማፍረሻ ቢኖረውም ቫሌንሺያ በአሁኑ ሰዓት ከ30 ሚሊዮን ዩሮ ባነሰ ዋጋ ሊሸጥ እያሰበ ነው ተብሏል። የተጫዋቹ ምርጫ እንግዲህ በማይክል አርቴታ ስር መሰልጠን ነው ተብሏል እና የማይክል አርቴታ የመሀል ሜዳ ክፍልና ሌሎች የሜዳ ክፍሎች ላይ ለማጠናከር በጥር ዝውውሮች ይደረጋሉ ተብሎ ይጠበቃል። እናም አርሰናል የቫሌንሺያውን አማካይ ጃቪ ጉሬራንም ሁኔታ እስከ ጥር ይመለከተዋል ተብሏል። በተለይም አርሰናሎች በአውሮፓ ሻምፒዮንስ ሊግ፣ በፕሪሚየር ሊጉ ፉክክሩ ሞቅ እያለ ሲሄድና በተለይም ያለው የ squad depth በጣም የሚያስቸግር ከሆነ ተጫዋቹን በጥር ለማስፈረም እንደዚሁ ጥረት ያደርጋሉ ተብሏል። ውድ ቤተሰቦቻችን፣ 2017 የኢትዮጵያን አዲስ ዓመት በመላው ዓለም ያላችሁ ሁሉ እንኳን አደረሳችሁ ብለናል።